ዮኒ።
አለን ተስፍሽ።
እንቀጥል።
ወደ አንተ ጉዳዮች ልንሄድ ነው።
ወደ edutainment ሁለት ነገሮችን ይዘን ነበር።
አዎ። አዎ።
አንደኛውን አሁን ማቅረብ እንጀምራለን ማለት ነው።
በጣም ጥሩ።
የማይግሬን ህመም ያመሃል?
አይ፣ አንተ ነህ አለብኝ ስትል የሰማሁት።
የብዙ ሰው ችግር ነው።
ነው። ልክ ነው።
የማይግሬን ህመም ወይም ራስ ምታት ይሄ በጣም ይሄ በአንደኛው የአእምሮ ክፍላችን ከፍሎ የሚያመን ማለት ነው።
ከባድ ራስ ምታት።
እሱን ለማስታገስ የሚረዱ ነጥቦች ናቸው። እነዚህ ነጥቦች የተዘረዘሩት በዶክተር ሆንሊያት ኤፍሬም የተጻፉ ጽሁፎች ናቸው። የራሳቸውም ድረገጽ አላቸው። www.honliat.com የሚል ድረገጽ አለ። ከዛ ላይ በጣም ጥሩ ጥሩ ነጥቦች ይጻፉበታል እዛ ድረገጽ ላይ። ከዛ ላይ ያገኘናቸው ጽሁፎች ናቸው ማለት ነው።
በጣም ጥሩ።
እነዚህ አሁን የምናቀርባቸው።
በጣም ጥሩ።
አንደኛው የማይግሬን ህመም ወይም የራስ ምታት ሲያመን ማድረግ ካለብን ነገሮች አንዱ ለማስታገስ የተረጋጋና ጸጥ ያለ ቦታ መምረጥ ነው ተብሏል። ምናልባት በአካባቢያችን በተቀመጥንበት አካባቢ የሚገኝ ያልጠፋ መብራት ካለ እሱን አጥፍተን ጨለማ ክፍል ውስጥ መቀመጥ የተሻለ ከማይግሬን ህመሙ ለማገገም ይረዳል ተብሏል። እዛ ውስጥ ሆነን ደግሞ ብንችል መተኛት ብንችል ብንተኛ የተሻለ የማገገም እድላችን ከፍ ይላል ተብሏል። የሞቀ ውሃ ወይም ደግሞ ቀዝቃዛ ውሃ በላስቲክ በማድረግ ራሳችን ወይም አንገታችን ላይ ማድረግም የማይግሬን ህመሙን የማስታገስ አቅም አለውም ይላል። አሁን ለምሳሌ ቀዝቃዛ ውሃ ማድረጋችን እዛ አካባቢ ያለውን ህመም የማደንዘዝ ስሜት እንዲሰማ ያደርግና ምንም አይነት ህመም እንዳይሰማን ያደርጋል ቀዝቃዛ ውሃ ማድረጋችን።
አዎ።
የሞቀ ውሃ ማድረጋችን ደግሞ ይሄ የራሳችንና የአንገታችንን ጡንቻ እንዲፍታታ የማድረግ አቅም አለው። ስለዚህ ያንን ህመም የመቀነስ አቅም አለው ማለት ነው ሙቅ ውሃ ማድረግ። ህመም የሚሰማን ቦታ ላይ ደግሞ በቀላሉ የማሸት አንገታችንና ትከሻችን ላይም እንደዛው የማሸት ነገር ቢደረግ የራስ ምታትን የማስታገስ አቅም አለው። ከዛ በኋላ ደግሞ ብንችል በሙቅ ውሃ ደግሞ ገላችንን ብንታጠብም በጣም የተሻለ የማስታገስ አቅም አለው ይላል። ከዛ ውጭ ግን በቂ እረፍት ማድረግም ለራስ ምታት ራስ ምታትን ለማስታገስ የሚረዳ ነው። በተለይ መለማመድ ያለብን ነገሮች አሉ። እረፍት ከማድረግ ጋር ተያይዞ በሂደት መለማመድ ያለብን ነገሮች ለምሳሌ በቂ የእንቅልፍ ሰዓት እንዲኖረን ሁል ጊዜ ለእንቅልፋችን በቂ ጊዜ መስጠት አንደኛው ነው። አንደኛው ምክንያት ያው እንቅልፍ ማጣትም ራሱ የራስ ምታትን ያመጣል።
ነው።
ስለዚህ ለራሳችን በቂ እንቅልፍ ሰዓት መስጠት፣ ሁሌም ደግሞ ብንችል በተመሳሳይ ሰዓት የመተኛትን ልምምድ ማድረግ፣ በቀን የመተኛት ልምድ ካለን ደግሞ ከ20 እስከ 30 ደቂቃ ብቻ የመተኛት ቢሆን፣ ከዛ በላይ ያለፈ ከሆነ የሌሊት እንቅልፋችንን የማዛባት አቅም ይኖራልና ሌሊት እንዳንተኛ ያደርገናል ማለት ነው።
መተኛት።
ስለዚህ ያንን ነገር ማስተካከል፣ እንቅልፍ አልመጣ ብሎ ደግሞ በጣም የሚያስቸግረን አይነት ነገር ደግሞ ከሆነ ዝም ብለን ጊዜያችንን አልጋው ላይ በመገላበጥ ጊዜያችንን ከምናጠፋ መጽሐፍ በማንበብ እንዲደክመንና እንቅልፍ እንዲወስደን ማድረጉ የተሻለ ነው ተብሏል። ከዛ ውጭ ግን የአመጋገብ ስርዓትን ማስተካከል ሌላኛው ለራስ ምታት ላለመጋለጥም አንደኛው ምክንያት ነው ተብሏል። የአመጋገብ ስርዓት ለምሳሌ መደበኛ የሆነ የምግብ የምንመገብበት ሰዓት ቢኖረን መደበኛ የሆነ፣ ከዛ ውጭ ደግሞ ሁሌ ደግሞ ቁርስን ሁሌ ጧት ጧት የመመገብ ልምድን ብናዳብር፣ በምግባችን ላይ ማይግሬን ቀስቃሽ ወይም የራስ ምታት ቀስቃሽ የሆኑ ምግቦችን ደግሞ ማስወገድ ብንችል፣ ለምሳሌ ተብሎ ከተዘረዘሩት ውስጥ ቸኮሌት፣ አይብ፣ ቡና፣ የአልኮል መጠጦች የማይግሬን ህመምን የማምጣት አቅም አላቸው ተብሏል።
አዎ። ብናዳብር።
እነዚህ ምግቦች monosodium glutamate የተባለ ኬሚካል አላቸው። ይሄ አንደኛው ለራስ ምታት መቀስቀስ ምክንያት የሚሆኑት ነገሮች ናቸውና ለምሳሌ አሁን ቡና መጠጣት ማይግሬን ህመም ራስ ምታት አሞን ቡናን ስንጠጣ የማሻል አቅም አለው በመጠኑ ሲሆን፣ ቡናን ግን ከመጠን በላይ በጣም በቀን በየጊዜው ብዙ ብዙ መጠን ያለውን ቡናን የምንጠጣ ከሆነ ግን ለራስ ምታት የማጋለጥ እድል አለው ማለት ነው።
አዎ።
ስለዚህ የቡና መጠን መጨመር በራሱ ለማይግሬን ህመም ከሚያጋልጡን ነገሮች አንዱ ነው፣ መቀነስ አለብን ማለት ነው።
እሺ።
ሌላኛው ስፖርታዊ እንቅስቃሴ ማድረግም የማይግሬን ህመም ላይ የሆነን የማባባስ አቅም አለው በሰዓቱ። ነገር ግን ከባለሙያዎች ጋር ወይም ከዶክተሮች ጋር በመመካከር የእግር ጉዞ ማድረግ ወይም ደግሞ ውሃ ዋና መዋኘት የማይግሬን ህመምን ሊያስታግስ ከሚችል ነገር ውስጥ አንደኛው ነው ማለት ነው። የውሃ ዋናና የእግር ጉዞ። የራስ ምታትን በተመለከተ ደግሞ የግል ማህደር ደግሞ ሁላችንም የግል ማህደር ቢኖረን፣ ብዙ ጊዜ ራስ ምታት የሚያመን ሰዎች ካለን የግል ማህደር ቢኖረን የምንጽፍበት ማለት ነው።
አዎ።
አንደኛው ራስ ምታት ብዙ ጊዜ የራስ ምታታችን የሚቀሰቀሰው ምን ስናደርግ ነው ማለት ምን የተለየ ነገር ነው።
አዎ።
ስለዚህ የምናደርገው ነገር ያ ነገር የምናደርጋቸው ነገሮች ዘርዝረን ያስቀመጥናቸው ከሆነ ለሚቀጥለው እንደዚህ የራስ ምታት ከሚቀሰቅሱብን ነገሮች ለመቆጠብ ይረዳናል ማለት ነው።
አዎ።
የሚቀሰቅስብን ነገር ካለ ቀድመን እንጠነቀቃለን።
አዎ።
ደግሞ ምን ስናደርግ ነው ደግሞ የተሻለ ከዛ ራስ ምታት ደግሞ የሚሻለን፣ ብዙ ጊዜ ምን ስናደርግ ነው ካመመን በኋላ የሚሻለን የሚለውንም ጽፈን ካስቀመጥን በተመሳሳይ ሲያመን ያንን ነገር መፍትሄ በመውሰድ ለማሻሻል እንችላለን። ከዛ ውጭ ግን የመጨረሻው ነጥብ የተጠቀሰው ጭንቀትን መቆጣጠር ነው ተብሏል። አንደኛው ለራስ ምታት ወይም ለማይግሬን ከሚያጋልጡ ነገሮች ውስጥ አንደኛው አብዝቶ መጨነቅ ነው፣ ጭንቀት ማብዛት ነው።
አዎ።
ስለዚህ የጭንቀት መጠናችንን መቀነስ አለብን። አሁን የጭንቀት መጠንን ለመቀነስ ተብለው ከተዘረዘሩት ውስጥ በዶክተር ሆንሊያት ቀለል ያለ የኑሮ ዘይቤ ቢኖረን፣ በቃ ቀላል የሆነ ብዙ ያልተዋከበ ቀለል ያለ የኑሮ ዘይቤ ቢኖረን ብሏል። ጊዜያችንን በአግባቡ መጠቀም፣ የእረፍት ጊዜ ቢኖረን፣ ለነገሮች በጎ አመለካከት ቢኖረን፣ ነገሮችን ቀለል በጎ የሆነ አመለካከት ካለ ያው ራስን ጭንቅላት አይምሮህን busy የምታደርግበት ነገር አይኖርም።
አዎ።
ስለዚህ ደግሞ ብንችል ደግሞ ራሳችንን ዘና ሁል ጊዜ ዘና ያለ ዘና ማድረግ ብንችል የተሻለ ለማይግሬን ወይም ለራስ ምታት ህመም የመጋለጥ እድላችንን እንቀንሳለን ማለት ነው። መፍትሄም ይሆናሉ እነዚህ የዘረዘርናቸው ነገሮች በሙሉ።
በጣም ይሆናሉ።